ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ቲዩብ ድረገጽ ተመልካቾቻችን፣ የዛሬው የጥበብ ጨዋታ ዝግጅታችን ጀምሯል። እንግዲህ የዛሬው የጥበብ ጨዋታ እንግዳችን ደግሞ የሁለት ሙያ ባለቤት ነው። አንደኛው አርቲስት ነው። በጣም ከስሙ በጣም ዝነኛ ነው፣ እንግዲህ በአርቲስትነቱ ማለት ነው። ሌላው ደግሞ በምግብ ሙያ ባለቤትነቱም ደግሞ በጣም ወደር የለውም። ለማንኛውም ግን ከሰሞኑ እዚሁ የስደት ኑሮውን ተቀላቅሏል። እንግዲህ እኛም ድርሻችን ይድረስ ብለን እንግዲህ እንግዳችንን እዚህ ኢትዮ ቲዩብ ስቱዲዮ አግኝተነዋል። ዝና ብዙ ነው እንግዲህ እኔ እንኳን መስፍን በሚለው ነበረ ብዙ ጊዜ የጠራውና ዝና እንኳን ወደ ኢትዮ ቲዩብ ስቱዲዮ በሰላም መጣ።
እንኳን ደህና ቆያችሁ።
እንግዲህ ጥሪያችን ደግሞ አክብረህ የእውነት ከኢትዮ ቲዩብ እንግዶች ተመልካቾች ጋር ለመጫወት ስለመጣህ እኛ በጣም አድርገን እናመሰግናለን። እንግዲህ
እሺ፣ እኔም አመሰግናለሁ በጣም።
እንግዲህ መስፍን እያልኩ ልቀጥል ወይስ
በሁለቱም ጥራኝ፣ ሁለቱም ስም የሆነ።
እኔ እንኳን ዝና በሚለው ብሄድ ደስ ይለኛል። እንግዲህ ዝና የተለያዩ እንግዲህ እዚህ ስቱዲዮ ከመምጣት በፊት የተለያዩ ቦታዎች ላይ ድምፅህን ሰጥተሃልና እንዴት ነው ቀለል አለ አሁን?
አዎ እንግዲህ ቀለል ይላል። ኑሮ መጋፈጥ ነው እንጂ ከዜሮ ከበድ የሚለው ሌላው ምንም አምኜበት ስለሆነ በጣም ደስተኛ ነኝ። መጀመሪያ የህሊና ነጻነት አለኝ። ስለዚህ በጣም ደስተኛ ነኝ በውሳኔ ከዜሮ መጀመር እንዳለ ቢሆን።
እንግዲህ ከዜሮ መጀመር ስትል ደግሞ አሜሪካ በጣም ፈታኝ ነው ተብሎ ይታመናል። የመጀመሪያዎቹ ገና አንተ ደግሞ መጀመሪያ ነውና ስሜትህ እንዴት ነው? አቀባበሉስ እንዴት ነበር?
የሚገርም ነው። አሁን ያልነው ራሱ ከዜሮ መሆኑን ልቤ እያወቀ ግን በቃ ተስፋይቱ ምድር የመጣሁ ነው የመሰለኝ። ይሄን ያህል እንትን አይለኝም። ተስፋ አለኝ ነገ ብዙ ነገር እንደምሆን፣ ብዙ ነገር ሰርቼ እንደምቀየር በጣም እርግጠኛ ነኝ። በቀላሉ ምክንያቱም እኔ ሰራተኛ ነኝ፣ በትክክል ሰራተኛ ነኝ ብዬ አምናለሁ።
ግን አሁን ይሄን ስትለኝ ምን ትዝ አለኝ፣ ምናልባት በግልህ ነው የመጣኸውና እዚህ ለስደት የበቃኸው፣ የሀገሪቷ ጉዳይ የት ሄዳ ነው? ምን ታስባለህ ስለ ኢትዮጵያ?
ስለ ኢትዮጵያ በጣም አዝናለሁ። እምልህ ለብዙ ጊዜ ስኖር የማልጠብቀው ሁኔታዎች ናቸው እንደውም እየባሱ እየተከሰቱ የሄዱት እና በኢትዮጵያ ሁኔታ ላይ አሁን መናገርም እያቃተኝ ነው የሚደረገው ነገር። በተለይ ከስም ጀምሮ ዲሞክራሲያዊ መንግስት ከሚለው አባባል ጀምሮ እየተከሰተ ያለው ነገር ከመጠን በላይ ያሳዝነኛል። ከዚህ በተለየ ደግሞ እንግዲህ ያው በብሔርተኝነት አላምንም፣ እኔ በኢትዮጵያዊነት አምናለሁ። መቼም ግን ሁሉ ሰው የተወለደበት ጎሳ ዘር ይኖረዋል። እኔም ከአማራው ብሔረሰብ ነው፣ ከጎንደር ከወሎ ነው እንግዲህ ቤተሰቦች ያሉ የመጡት።
ተወልደህ እዛ ነው ያደግከው?
እኔ አዲስ አበባ ነው የተወለድኩት፣ ግን ጎንደርም ለጥቂት ዓመታት ኖሬያለሁ። የዘር ሀረጌ ግን ከአማራው ክፍል ነው፣ ከጎንደር ከወሎ እና ብዙ ብዙ ነገር አውቃለሁ ስለ ጎንደር ስለ ወሎም፣ በተለይ ስለ ጎንደር ብዙ ነገር አውቃለሁ። እና ይሄ መጀመሪያ በሰላም ያደረጉት ነገር እዚህ ድረስ መድረሱ በጣም ነው የሚያሳዝነኝ። መጀመሪያ ራሱ በደንብ አስታውሳለሁ። በሰላማዊ ነበር ሰው ጥያቄው። ያ ሁሉ ሰው እየጠየቀ አንድ ነገር ቢሆን ነው ቢከፋው ነው ብሎ እንደማሰብ የበለጠ ምን ያመጣል ብሎ ደግሞ ውሳኔ ደርሶ ጭካኔ መውሰድ እኔ እንጃ ከባድ ነገር ነው። በየትኛውም አካባቢ ይሁን በኦሮሞም ይሁን በደቡብም ይሁን በሁሉም የተነሳው ንቅናቄ ከባድ ነው። መልሱ ያ ሊሆን አይገባም ነበር።
ስንት ጊዜ አደረክ ዝና እዚህ?
3 ወሬ።
ስለዚህ ልክ በእንቅስቃሴው በጣም በፋመበት time ነው የመጣኸው ማለት ይቻላል።
ገና ጭምጭምታው እያለ ነው እኔ የመጣሁት። ወደ ጎንደር አካባቢ ንቅናቄው እያለ ነው። እንደውም የኔ ቅርብ ዘመዶች የተወሰኑ ተጠቂ ሆነዋል በዚህ ጉዳይ ላይ እና ያሳዝናል እንደዛ መሆኑ። ሌላው ነገር እንግዲህ ወደፊት ደግሞ ጊዜ እየፈታው ደግሞ የሚወጣ ነገር ይኖራል። ከዛ በኋላ ነው እኔ በቃ በተለይ የመጨረሻው እንትን እኔ ራሴ ለጥቂት ነው ማለት ነው እንትን ያልኩት የወጣሁት።
ስለዚህ አሁን ደግሞ እየባሰ እየሄደ ያለው ነገር ያሳዝነኛል። እየጨመረ ነው የሚሄደው። እንዲህ ህዝብ፣ ይሄ ሁሉ ህዝብ ከላይ እስከታች እንዲህ ሲሆን ምን ማለት ነው ብሎ ዞር ብሎ ማየት ነው። መንግስት እኮ ከአባት ያልተናነሰ አስተሳሰብ ሊኖረው ይገባል። ግን እንደዚህ አይነት ሁኔታ ላይ እንደዚህ መድረስ ከባድ ነገር ነው።
በግል የደረሰብህ ነገር አለ ዝና?
በግል ማምለጤ ነው የበጀኝ
እንጂ
ይደርስብኝ ነበር ብዬ ነው የማምነው። ለምን ብትለኝ እነዛ ከሰሜን በኩል ያሉ ሰዎች የተወሰኑት የኔ ዘመዶች እኔ ጋር በቅርብ ይገናኛሉ፣ ያውቃሉ። እኔ በቃ እግዚአብሔር ረድቶኝ ነው በጊዜዋ ቶሎ እንትን ያልኩት። ደግሞ የሚገርምህ ከነ ቤተሰቤ ከሚስት ከ7 ወር ልጅ ነበረች ስትመጣ፣ አሁን 10 ወሯ ነው። እነሱን ሁሉ ይዤ ነው እግዚአብሔር ረድቶኝ የመጣሁት። ስለዚህ ትልቅ ምስጋና አለኝ ለእግዚአብሔር። ጥሩ ነው፣ በቃ መትረፌ ጥሩ ነው፣ መውጣቴ ጥሩ ነው። አሁን ምን ሁኔታ ላይ እንዳሉ ማላቃቸውም ማላውቀውም ዘመዶች አሉኝ። ያው እንግዲህ ስልኩ ምንም አሁን የነሱ ስልክ ራሱን ላገኘው ስላልቻልኩኝ እንግዲህ ወደፊት ሁኔታውን አያለሁ።
እንግዲህ አሁን ዝና እንደነገርከኝ እንግዲህ ሀገሪቷ ውስጥ በሚደርሰው ችግር ነው እዚህ ወደ ለስደት የበቃኸውና እነዚህ ችግሮች ግን ከዚህ በፊት የነበሩ ናቸው፣ አዲስ አይደለም የሚሉ አሉ። ትጋራዋለህ?
አሁን እዚህ ሆኜ ችግሮችማ በጣም አሉ ምልህ ችግሮች ነበሩ። አንዳንድ ጊዜ ግን ምን አለ መሰልህ፣ ጎልተህ የምታየው ደግሞ ችግሩን በጣም ማየትና ማወቅ የምትችለው አንተ አገሬ ጉዳይ ያገባኛል ብለህ ዓይንህንም አእምሮህንም ስትከፍት ይመስለኛል። እና እኔ አሁን በከፈትኩበት ሰዓት ደግሞ የበለጠ ነው ስለ ሁኔታዎች ማወቅ የጀመርኩት። ከበፊት ጀምሮ የተሰራ ደባን ማየት የቻልኩት በተለይ በተወሰኑ የተለያዩ ብሔረሰቦች ላይ ደባ ነበረ ለካ ትላለህ። እና ይሄ ደግሞ ሁሉም ኢትዮጵያዊ እኩል መታየት የሚገባው ነገር ሲሆን የአንድ ወገን ብቻ እይታና የአንድ ወገን ብቻ እንክብካቤና ጥረት በጣም የትም አያደርስም። የታመቀ ነገር ነው። በአንድ ጊዜ እኮ አይደለም እንዲህ አይነት ነገር እዚህ የሚደርሰው። ትክክል ናቸው። ለምን ብትለኝ በየጊዜው የተከማቹ ችግሮች፣ በደሎች፣ ሁኔታዎች ናቸው። አንዳንዴ ዝም ሲል ህዝብ፣ የድሮ ነገስታት ዝም ሲል ህዝብ አይወዱም አሉ። እና ዝም ሲልህ አንድ ነገር አለ ከፍቶታል ብለው ያስባሉ ይባላል። ለካ እውነት ነው። እና እንደዛ አድርገው ነው መታየት የነበረበት።
ዝና፣ የፖለቲካ አቋም ምንድን ነው? ፖለቲከኛ አይደለህም?
እኔ ፖለቲከኛ አይደለሁም። የፖለቲካ አቋም ግን የሀገር ወዳድ የሀገር ዜጋ ነኝ። ለሀገር የሚበጅ ነገር ደስ ይለኛል፣ የማይበጀውን ነገር እቃወማለሁ። አቋሜ በእንደዚህ አይነት ነው እስካሁን እምለው። ግን ሳትወድ ፖለቲከኛ መሆንም ትመኛለህ።
ለምን?
አቅምና እውቀቱ ካለህ የሀገርህን ጉዳይ ችግር ስታይ ብሆን ትላለህ። በእርግጥ ሁሉም ሰው ፖለቲከኛ ሊሆን አይችልም እንጂ የፖለቲካ አቋሜ እኔ ፖለቲከኛ ስላልሆንኩኝ ግን የሀገሬ ጉዳይ ግን በጣም የሚከነክነኝ ሰው ነኝ። ምክንያቱም እኔ የህዝብ ልጅ ነኝ። በሙያዬ በሁለቱም ሙያዬ ቢሆን የህዝብ ልጅ ነኝ። ሁሉም ወገን እንትን ባይል እፈልጋለሁ፣ ግን እውነትና ፍትህ በሀገሬ ላይ እፈልጋለሁ። ምክንያቱም የኔ ወንድም፣ እኔ፣ እህቶቼ ሁሉ ያጎቴ ልጅ ምኔ የሚኖርባት ምድር ነች። ምድሬ ነች። የተወለድኩበት ምድር ነው። የምጠራበት ዜግነት ምድር ነው። ስለዚህ ያ ምድር ተጽዕኖ ወይም በደል ሲደርስበት ማየት ለኔ ፖለቲከኛን ብቻ የሚያነሳሳ ነገር አይመስለኝም። ሁሉም ዜጋ በዚህ ጉዳይ ላይ አሁን እኮ የማየው ነው እኮ አብዛኛው ህዝብ እኮ የሚቃወም ነው። መድረኮች ሁሉ እኮ ኢትዮጵያ ውስጥ የሚደረጉ እከታተላለሁ። የኛ ባለሙያዎችም እኮ ተቃውሞ እያደረጉ ነው እዛ ቁጭ ያሉት። እነ ፖለቲከኛ አይደሉም፣ ግን አገር ወዳድ ናቸው። ደግሞ አሁን ወደኋላ ዞር ብዬ ሳስበው አገር ወዳድ ሰው ነው፣ ህዝብ ነው እውነተኛው፣ ፖለቲከኛ ላይሆን ይችላል።
ምክንያቱም በቃ እውነት እንግዲህ ስልጣን ላይ ሲቀመጥ ደግሞ ሁሉም ምን እንደሆነ፣ እኔም ፖለቲከኛ ብሆን ምን እንደምሆን እሱን አላውቅም። አሁን ግን ህሊና የሚያስበው ጽድት ያለ ነገር ነው።
ዝና፣ የምን አሁን ስለ ወይም እዚህ ሀገር መጥተው የሚቀላቀሉት ሰዎች ብዙ ጊዜ የሚተቹት ነገር አለ። አገር ቤት ሆነው ምንም ድምጻቸውን ሳያሰሙ እንግዲህ መድረኩም ኖሮ እንግዲህ ከተለያዩ እንትኖች የሚመጣው ድምጽ ነው። እዚህ ሲደርሱ ግን ብዙ ነገር ይላሉና ታመኔታ ብዙ የላቸውም የሚባል ነገር ምን ትላለህ?
እንደሱም ካረጉ አልፈርድባቸውም። አሁን ያለው መቃወም የማይቻልባት ምድር ስለሆነች እንደዛም ያደረገ ሰው የሚችልበት ምድር ሲመጣ ቢቃወም እውነቱን ነው። የልቡን ነገር እዚህ መጥቶ አወጣ ማለት ነው። ነፃነት አለበት ሀገር፣ ነፃነት ያለበት ሀገር ስለሆነ ነው። ስለዚህ አገሩ ሆኖ ስለማይችል አሜን ብሎ ሊኖር ይችላል። የኔ ግምት ነው። ሁለተኛ ደግሞ ዝም ብሎ የዕለትን ኑሮ መኖር ከኔ ጀምሮ አግባብ አይደለም። ለህሊናህ ማደር አለብህ። አቋም ሊኖረን ይገባል። እኔ ራሴንም ቢሆን ምለው እሱን ነው። እና ዝምታ በቃ ዝም የሆነው ይሁን ብሎ ስለ ራስ ብቻ ነው የዕለት ተዕለት ኑሮ ማሰብ፣ ይሄ ጥሩ አይደለም። ይሄ ነው ደግሞ ገባህ እንደዚህ ስርዓትን የሚያበላሸው። ህዝብ በቀላሉ ቶሎ ድምፁን የሚያሰማ ቢሆን እዚህ ደረጃ ላይ ደርስ ይችላል። መጨረሻ ግን ሲያቅተው ሰው በደል በዛብኝ ሲል በቃ ፈንቅሎ ወጥቶ ለዚህ ሁሉ ይዳረጋል። ስለዚህ አሁን ያልካቸውን ነገሮች በሁለት መልኩ ነው የማያቸው። አዎ የዕለት ተዕለት ኑሯችን እያሳደድን ይሆናል፣ ተገቢ አይደለም። የሀገር ጉዳይ ማንም ዜጋ የሆነ ይመለከተዋል። አሜሪካዊ በአሜሪካዊነቱ እርግጠኛ ነኝ ማንም አንድ ነው አቋሙ እና ኢትዮጵያውያንም እንደዛ ብንሆን ጥሩ ነው። ለመኖር ብቻ ዝም ብለን መኖር ዝም በለው በቃ አያገባኝም አይነት ዞሮ ይመጣል አንተ ጋር። ስለዚህ መቃወም ደግሞ ጤነኝነት ነው። እንደ ሰው መቃወም ማድነቅም ሁለቱ የጤነኛ ሰው አስተሳሰብ ነው። ነገር ግን ሲቃወምህ መጥላት፣ ሲቀበልህ መውደድ፣ ይሄ ደግሞ ከመንግስት ነኝ ከሚልም ከስርዓትም አይጠበቅም። ምክንያቱም ማንም ሰው ይሄ የተፈጥሮ የሰውነት መብቴ ነው። ልቃወምህ ተፈጥሮ የሰጠችኝ ነው። አይኔ ላይ አፍንጫዬ ሊያሸት፣ አፌ ሊቀምስ፣ እጄ ሊዳስስ፣ ይሄ ሁሉ ተሰጥቶኛል። አምስቱ ህዋሳት፣ ከአምስቱ ህዋሳት ውስጥ ስትከለከል ምን ይሆናል? አሁን ጭራሽ ኢትዮጵያ ውስጥ አይንም ተከልክሏል፣ ጆሮም ተከልክሏል።
በአዲሱ አዋጅ ማለት ነው።
አዎ እንዴት እኔ ማመን ነው የሚያቅተኝ። እና እንዴት ለምን ይሄ እኮ ተፈጥሮ የሰጠችኝ ነው። አምስቱ ህዋሳት ማየት፣ ማሽተት፣ መዳሰስ፣ መቅመስ፣ መስማት፣ እነዚህን ስከለከል እኮ ሰውነቴ ተከለከለ ማለት ነው፣ በተለይ ከአንገቴ በላይ። እና ይሄ ደግሞ በቃ የምልህ ከባድ ነው።
የአሁን እንደው አንዳንድ አርቲስቶችም አገር ቤት ያሉት እየተቃወሙ ነው ብልሃል መንግስትን። እና እኔ ማወቅ የምፈልገው የአርቲስቶቻችንና የባለስልጣናት ግንኙነት አንተ በደረስክበት ምን ይመስላል ኢትዮጵያ ውስጥ? ምን ይሄን ተከትሎ የሚባል ነገር አለ፣ አርቲስት አቋም የለውም ይባላል ምናምን እና
አዎ ይሄንን እኔ አሁን ይሄን ነው የምወስደው ቅድም ባልኩ በሁለቱ መንገድ ነው። አንዳንዱ ምናልባት ምንም አላመጣምና ኑሮዬ ለምን ይነካል፣ በስራዬ ላይ ስራዬን የስራ እድል እንዳይኖረኝ አበላሻለሁ የሚል ሊሆን ይችላል። አንዳንዱ ደግሞ ምንም ተናግሬ ከሌላ ችግር ከኔ ላይ ከመድረስ ሌላ ምን አመጣለሁኝ በሚለው ቅድም ያልከው ከአገር ሲወጡ የሚተነፍሱት ወይ አገር ወጥቶ መተንፈስ ፍላጎት ብቻ አይደለም፣ በቃ መናገር እድል ሲያገኙ የነፃ ሀገር ውስጥ ሲኖሩ ነው። እና በሁለቱ መልኩ ነው ይመስለኛል። ለዚህ ነው አሁን እኮ አርቲስቶች እኮ መጀመሪያ እኮ እኔ እዚህ ያለሁኝ እኮ ገና እንትን ሲል ተቃውሞ የነበሩት አርቲስቶች ናቸው የሰማሁት የመጀመሪያው፣ ያውም በይፋ ስራም አንሰራም እስከ ማለት ስለዚህ አየህ ይሄ ሰዓቱ ሲመጣ እንትን ያደርጋሉ። በሁለት አይነት መልኩ ሊሆን ይችላል። አንድ በመፍራት፣ አንዱ ደግሞ የጊዜያዊ ስራዬን ኑሮዬን ለምን ላበላሽ በሚል።
እነዛ አርቲስቶች ተቃውሞ አሁን የደረሰባቸው በግል የምታውቀው አለ?
አይ አልሰማሁም። እኔ እዚህ ከመጣሁ በኋላ አልሰማሁም በእውነት። ለምን ብትለኝ ርቅ ያለሁኝ የስልክም ግንኙነት አሁን ብዙም የለኝም እንዳልኩ እንትኑ ስለተቋረጠ። የደረሰበት ግን የሰማሁትም ያልደረሰበትም የሰማሁትም የለም፣ የደረሰም የለም።
የለም። ዝና እንግዲህ ምልህ አርቲስት ደግሞ ስምህን ተከትሎ ዝና ዝና በጣም ምልህ ከባድ ነገር ነው። ኢትዮጵያ ውስጥ በየሄድክበት ጭብጨባ ነው፣ ጭፈራ ነው፣ ፎቶ ነው። ይሄ ሁሉ ነገር በሀገር ኖሮ እስቲ ስደት ላይ መምጣት ምን ማለት ነው ለአንተ?
ለእኔ ይገርምሃል፣ የመጀመሪያው ውሳኔ ላይ ነው ከባዱ ጉዳይ የነበረው። አሁን እንዳልኩ ከወሰንኩ በኋላ በዜሮ አሁን አለ ግድ የለኝም። ውሳኔ ግን እንዳልከው ከመጀመሪያ ኑሮህን አዲስ ስራ እኮ ጀምሬ ግማሹን ሰርቼ ነው ጥዬ የመጣሁት። አዲስ ድራማ የምናፍቅበት አዎ፣ የምናፍቅለት ህብረቱንም ስራውንም የምጓጓለትን እሱን ሁሉ ጥዬ ነው የመጣሁት።
ኧረ እሱ ላይ እናወራለን። ዘመን የሚል ነው አይደል?
ግማሹን ሰርቼ ጥዬ ነው የመጣሁት። ያው ሰይፉ ላይ link ኡን እልክልሃለሁኝ። ጥሩ አድርጎ ዘግቦታል እዛ። እና እነሱ ስራዬ ናቸው። እንዲያውም በእነሱ ላይ መወሰኔ ነው ከባዱ እንጂ ያ ቤት ኑሮ ምናምን በቃ material ነው፣ ምንም አይደለም። በቃ እንዳልነበረ ነው የማስበው። ምንም አልቆጥረው።
So ሌላውን እንግዲህ ዝና እንቀጥላለን። ግን በጣም ወደ አንተ ህይወት ደግሞ እንግዲህ ከዚህ ቀጥሎ የሚመጣ ነው። ተመልካቾቻችን እንግዲህ ለአፍታ ቆይታ በኋላ ተመልሰን እንገናኛለን። እንግዲህ ተመልካቾቻችን ተመልሰናል። እንግዲህ ቆይታችን ያደረግን ያለነው ደግሞ ከዝነኛው አርቲስትና የምግብ ባለሙያው እንግዲህ አርቲስት ዝና ብዙ ጋ ነው። ዝና እንግዲህ አሁን የመጣህበት እዚህ ሀገር ያስቀረን ጉዳይ ነው በሰፊው የሄድ ነው። ስላንተ ሙያ ብዙ አላወራንም እና እንግዲህ ደግሞ ለተመልካቾችም በምግብ ሙያ እንግዲህ አንደኛ ነበርክ። እንደውም ትታማ የነበረው በተለምዶ ይሄ የፍየል ምግብ ብዙ አይበላም ነበር። ሙስሊሙ አካባቢ ነበር የሚበላው ይሄ ፍየል የሚባል ስጋና አንተ ብዙ ተጽዕኖ አድርገሃል ይባላልና እስቲ ስለሱ ንገረኝ።
የፍየል ምግብ ስጀምር የሚገርምህ ነገር ከምንም ተነስቼ አይደለም፣ አስቤ ነው። አንደኛ የሌለ ነገር መስራት አለብኝ። ሁለተኛ ነገር ደግሞ ከበሬ ስጋ የፍየል ስጋ ጥቅም እንዳላት ስለማቅ እስቲ ላለማምድ ብዬ ስጀምር እኔ ፍየል ከገለምሶ ሁሉ የሚመጣልኝ በዱቤና በተራ በትንሽ ዋጋ አንድ ፍየል ዛሬ 10 15 ሺህ ብር የሚሸጠውን በ300 ብር ነበር የምገዛው።
መድኃኒት ነው ይባላል።
ያውም ያ ፍየል የለም አሁን። እና ተለምኜ በዱቤ ነበር የሚመጣልኝ። የሚገዛ ሰው የለም።
አዲስ አበባ
በቃ ማንም ሰው አይበላም። የተወሰኑ ምልህ ፍየል ገበያ ላይም አታይም። አዲሱ ገበያ የሚባል አለ። ትንሽ ፍየል ታያለ፣ የተወሰኑ ሰዎች ይበላሉ እንጂ። እና እኔ ስጀምረው እንደ መድኃኒት እያቀመስኩ ነው የጀመርኩት። በሬ ለምን ብዬ ስም አወጣሁለት። ስሙን ሳወጣ ስሙ ነው ትልቁ የጠቀመኝ። በትልቅ ታፔላውን ለጥፌ ሰዎች እየነዱ ፎቅ ቤት ነገር ነው ቆሜ ያቸዋለሁ። ተንደርድረው ሄደው ሲያዩት ቆመው ወደኋላ ተመልሰው ይገባሉ። ቅመሱ ላለው እናገራለሁ። ብዙ ደክሜ ነው ያስለመድኩት። ዛሬ ግን የሚገርም ነገር አዲስ አበባ አብዛኛው ፍየል ንግድ ነው። ፍየል ዛሬ ትንሿ ፍየል 8,000 10,000 ብር ይሸጣል። ያ እኔ የማርዳቸው ፍየሎች ሁሉም ሰው ስለሚያውቅ በአሁኑ ሰዓት በአይንህም አይታዩ። ብዙ ሰው ስለማይገዛ ማንም ስለማይገዛ ሙክት ሆነው በደንብ ነው የማገኛቸው እና በጣም የተለየ ነው። አሁን ግን በጣም ስለሚሸጥ ፍየል አድጎ መድለብ እንትን ሙክት መሆን እንኳን አይችልም። ፍየል ደግሞ ወዲያው ወዲያው ይታረዳሉ መሰለኝ። ግን ውድነቱ ደግሞ ልነግርህ አልችልም። 8,000 10,000 ብር ትንሽ ፍየል ነው የምትገዛው። ማመን ያቅታል። እኔ ባለቤቴ ስትወልድ ጓደኞቼ ያመጡት ፍየል በጣም ይገርመኛል። 8,000 ብር ገዛም ብለው እኔ ስራውን ከዘጋሁት በኋላ ነው። ግን አዎ ዘግቼዋለሁ።
ተዘጋ እንዴ በሬ ለምን?
ግን ከዛ በኋላ ሌላ ስራ ልጀምር ነበር። አሁን ሌላ ሬስቶራንት ነበር የምከፍተው። እሱም ቢኖርም ግን ከእህል የሚሰሩ ብዙ ምግቦች አዘጋጅቼ ነበር። Recipe ው ጥሩ ጥሩ ጣዕም ያላቸው እና እነሱን ነበር የምጀምረው።
ስለዚህ ያ እንቅስቃሴ እዚህ ሊቀጥል ይችላል ነው የምትለኝ?
አዎ፣ ተስፋ አደርጋለሁ። እኔም ተስፋ አደርጋለሁ።
በጉጉት እንጠብቃለን።
እና ከዛ በኋላ ግን ምልህ ብዙ ጋዜጣዎች ዘግበዋል። በሬ ለምኔን ሚዲያዎች ዘግበውታል። በጊዜው ሰው ተደንቋል። አሁን ደግሞ አዲስ አበባ በሙሉ ከበግ እኩል ነው ፍየል ገብቶ ገበያ ላይ የሚውለው። ሰው ሁሉ ቤቱ የሚያርደው ፍየል ነው። ግን ሁሉ ሰው ምስክር ነው። ፍየልን ሰው እንዲበላ ያስለመድኩት እኔ ነኝ።
ምክንያቱም ቆየ እኮ አይደል? ወደ 10 ዓመት አካባቢ ነበር በሬ
አዎ፣ 10 11 ዓመት ይሆነዋል። እኔ እንኳን እዚህ እዛ ስራ ላይ ሁሉ ነገር ክትፎ፣ ቁርጡ፣ ሁሉ ነገር ከፍየል ነው።
ቁርጥም ነበር እኮ አይደል? የፍየል ቁርጥ ነው እንግዲህ አስባችሁታል። የምልህ አሁን ይሄ የምግብ ሙያው የሆነ መነሻ እኮ ይኖረዋል አይደል?
መነሻ ምለው እናቴ በጣም ባለሙያ ነበረች። አሁን በቅርብ ጊዜ ነው ያረፈችው።
ጎንደር ሀገር።
እኔ ከመምጣቴ 6 ወር በፊት ነው ያረፈችው። አሁን ወደ 9 ወር ሊሆናት ይችላል። እና በጣም የታወቀች ባለሙያ ነበረች። አስታውሳለሁ በጃንሆይ ጊዜ ሁሉ የምግብ ውድድር ነበረ፣ አሸንፋ ነበረ። እኛ ልጆች ሆነን 101 አይነት ምግብ ነው አቅርበው በሁለት ለሶስት በ group ሆነው አሸናፊዎች ነበሩ። እና ጎንደርም የታወቀች ነበረች፣ ሆቴል ነበራት። እና እኔ ያ ተጽዕኖ አንድ ይኖራል ብዬ አስባለሁ። ግን በገዛ ራሴ ደግሞ ለምግብ ስራ የተፈጠርኩ ነኝ እና ራሴ አዳዲስ ምግብ መፍጠር እወዳለሁ። ብዙ የፈጠርኳቸው ምግቦች ተወዳጅ ናቸው በሰው።
በስምም ደግሞ አዳዲስ
በስምም አዳዲስ ስም እሰጣቸዋለሁ። ስለዚህ ሰው ሁሉ እኔ እንጃ አሁን ዘግቼ እስከምከፍት ሰው ሁሉ ይለምነኝ ነበር፣ እባክህ ክፈትልን፣ መብያ ቦታ አጣን። እኔ ሽሮን ስሰራት ከብዙ አይነት ነው የምሰራት እንጂ እንዳለ ሽሮ ብቻ አልላትም። ስምም አሳምሬ ጣዕሟንም አሳምረዋለሁ። እና እንደዛ ምግብ መስራት ደስ ይለኛል። እኔ ቤቴ መኖሪያ ቤታችን ባለቤቴ እንግዲህ ትነግርሃለች አሁን ስላለች ማለት ነው። እሷ ስትወልድ እኔ ነኝ ምግብ ምሰራላት። የምሰራው በቤት ውስጥ የቤት ሰራተኛችን እቃ ማጠብ፣ ቤት ማጽዳት ነው። ሰራተኛችን እኔ የምሰራውን ነው የምትበላው።
ስለዚህ ለአንተ ምግብ መስራት ከባድ ነው ማለት ነው።
ምግብ መስራት ለእኔ በጣም ቀላል ነው። 1 ሰዓት ረፍቴን መጥቼ ለ2 ቀን ለ3 ቀን የሚሆን ሶስት አራት አይነት ሰርቼ ፍሪጅ ውስጥ ይቀመጣል።
ግን የሆነ ሰው የሰራውን ግን ለመብላት ለአንተ ችግር ነው።
አይ ቆንጆ ካገኘው ደስ ይለኛል። ግን እኔ የምወደው ጣዕም ካልመጣ ነው የሚያስጠላኝ። ጥሩ አድርጌ እሰራለሁ ብዬ አምናለሁ። ብዙ ሰውም ይመሰክርልኛል። በዚህ ሙያ እታወቃለሁ። ስለዚህ በደንብ ባለሙያ ነኝ፣ እሰራለሁ ብዬ ነው የማስበው። እዚህም እንግዲህ ከእግዚአብሔር ጋር ወደፊት እናያለን።
እኔ እንግዲህ ምልህ በኢትዮጵያ ባህል ወንድ ልጅ ማድቤት መግባት በሚከለከልበት ሀገር ምልህ እንዴት ቻልክ አንተ ምግብ መስራት የሚለው?
ስለምወደው ነው። ምግብ መስራት እወዳለሁ። ፊልምም ስራ እወደዋለሁ። እኔ ሁልጊዜ የምናገረው ነገር አለ። አንድ ሰው ስራው ስራ ከመሰለው የእሱ ስራ አይደለም። ስራዬ መዝናኛዬ ከመሰለኝ የኔ ስራ ነው። እኔ ሁለቱም ስራዎች መዝናኛ ነው የሚመስሉኝ። ፊልም ስራም ምግብ ስራም መዝናኛ ነው ለኔ። ስለዚህ በቃ ምንም ስራ መስሎም አይታየኝም፣ ይቀለኛል። ፈጣንም ነኝ። ሁለት ሶስት አይነት ነገር በአንድ ጊዜ ማዘጋጀት እችላለሁ።
እሱ ደግሞ ምልህ ከእቃም ከምንም አንጻር የሀገር በደንብ ያግዝሃል ብዬ አስባለሁ።
ኧረ እዚህማ ከእግዚአብሔር ጋር አሳያቸዋለሁ።
እንገናኝ እያልክ ነው። ወደ ፊልሙ እንግባ። የፊልም ስራ ሰምቻለሁ። ጋሽ ኃይሌ እንግዲህ እዚህ ነው ያለው። ጋሽ ኃይሌም እሱ ነው እንግዲህ መጀመሪያ ወደ ፊልም ስራ ውስጥ የከተተህና አጋጣሚውን እስኪ አስታውሰኝ እስኪ።
ኃይሌ ገሪማ ጤዛ የሚለውን ፊልም ሊሰራ መጥቶ ኢትዮጵያ ፊልሙን ብዙ ከሰራ በኋላ በአጋጣሚ ወደ እኔ ሬስቶራንት ለመብላት ይመጣል። ለመብላት ሲመጣ ያየኛል። ከዛ በኋላ ይሄ ሰው ለፊልም ይሆናል አለ፣ አጨኝ። ጠየቀኝ። እንዴ እሰራለሁ አልኩት። ሄድኩኝ። አንዳንድ test አደረገኝ። በቃ አንተ ብቁ ነህ አለኝ። ከዛ በኋላ ጤዛ ላይ ያው ሰራሁኝ። Prime minister ሆኜ ምክትል ጠቅላይ ሚኒስተር መሰለኝ ቦታው ሆኜ ሰራሁ።
ከዛ በኋላ በቃ ሌሎች ፊልሞችም ቀጠሉ ቀጠሉ። በእንደዚህ አይነት ነው ወደ ፊልም ስራ የገባሁት የተጀመረው።
የተጀመረው።
እውነት ነው አውቀሃል።
ከዛ ሲቀጥል በጣም famous የሆንከው አንተ በተከታታይ እንግዲህ ለ4 ዓመት ይመስለኛል የሄደው ሰው ለሰው ነው።
አዎ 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 አዎ
እዛ ላይ መስፍን፣ actually መስፍን ገጸ ባህሪውን ሆነ ስትሰራ ብዙ አልተቸገርክም። ምክንያቱም ዝና ራሱን ሆኖ ነው የሚጫወተው፣ so ብዙ ጊዜ አይፈጅም ሲል ሰምቼዋለሁ ዳይሬክተሩ። እንግዲህ እሱም መስፍን ነው ስሙ መሰለኝ።
አዎ አዎ
እንዴት ነው ይሄን አንተ አስተውለኸዋል?
ይገርምሃል። እነሱ ጋርም ስሰራ መጀመሪያ ለአንድ አመት ለ2 አመት ሲሉኝ ፈርቼ ነበረ። ከዛ በኋላ ግን ከገባሁ በኋላ በጣም ይቀለኛል። ያው እንግዲህ ከኔ ይልቅ ደግሞ እነሱ የመሰከሩት ይበልጣል። ጥሩ ልጆች ናቸው። አብረን ብዙ ጊዜ አሳልፈናል። በጣም ወዳጆች ነን እና እየቀለለኝ ሲሄድ script ም እዛው ቦታው ላይ እስከ ማጥናት ድረስ የደረስኩበት ነበረ እና እዛው ቦታው ላይ ሳጠናው ይቀለኝ ጀመር። ከዛ በኋላ እዛው ያሰሩኛል። ሁሉም አርቲስቶች ግን ያግዙሃል፣ ሀሳብ ትለዋወጣለህ እርስ በራስህ እና ግን ቀሎኛል። እውነቱን ነው።
ግን
ራሴን ቅርብ እኔ ሌላም ቦታ በኑሮዬ ላይ ሳይሆን ሰዎች ምን አንድ አይነት እኮ ነህ ከምትሰራው ጋር ይሉኛል። ንግግሬን፣ ሁኔታዬን ምናምን ሲያዩ ምንም ያው እኮ ነህ ድራማው ላይም በአካልም ያው ነህ ይሉኛል። ሁኔታዬን።
እንግዲህ ሌላው ደግሞ የሰማሁት ነገር እዚህ እንትን ላይ እንግዲህ መስፍን ወይም ዝና ብዙ ነጋዴ ስለሆነ ብዙ ጊዜ ለፊልምም ስራ ስናናግረው ገንዘብ ላይ ጫን ይለናል።
እውነታቸው ነው።
ለምንድን ነው?
እኔ የማምነው ነገር አለ። በኢትዮጵያ ውስጥ ብዙ ጊዜ በ art ሙያ ብቻ መኖር ከባድ ነው። አንዱ እኛም ባለሙያዎቹ አቋማችን መሆን አለበት። ማሳደግ የሚቻለው እኔም ሳሳድገው ነው። ከፈለገኝ ሰው ማስታወቂያም ቢሰራ ፊልምም ቢሰራ እኔም የሚገባኝን እጠይቃለሁ። ሰው አንዳንዱ ይደነግጥና ይቀራል፣ አንዳንዱ ደግሞ ጨክኖ ይስማማል። ስለዚህ ያው እውነት ነው። እኔ ጫን ያለ ዋጋ ነው የምጠይቀው። ከሰራው አይቀር ለምን ይከፈለኝ ይገባል፣ ተገቢ አይደለም ብዬ አስባለሁ። በእውቀቴ አይደለም፣ በቃ የኔ አቋም ነው፣ እምነት ነው። ይሄንን ስራ እንደማንም በተራ ገንዘብ መስራት የለብኝም ብዬ አምናለሁ። ስለዚህ በቃ የሚመስለኝን ዋጋ ጠይቃለሁ እና 100,000 ብር ስላቸው ይደነግጣሉ። በቃ ምንም ትንሽ part ነው ይላል። ይሆን ለምን
ምክንያቱም ያም ሰው ስለሚያገኝበት ማለት ነው።
በቃ እኔ ካመንክበት አሰሩኝ፣ ካላመናችሁበት እንትን አድርጉት እንጂ ዝም ብለህ ከሰራህ የራሴን ሙያ እኮ ነው እየገደልኩት ያለሁት።
አንዳንዴ ለነፍስ ተብሎ ይሰራል ይባላል እንግዲህ።
አይ እንዴ የጽድቅ ስራ ሌላ ነው፣ ይሄ አይደለም። እንደውም እዚህ ተቀብዬ ለጽድቅ ብሰጠው አይሻልም? ቸርነት ማድረጉ አይሻልም?
በጽድቅ
ከዚህ ተቀብዬ።
ልክ እውነት ነው። ጽድቅ ስትል ግን ብዙ የጽድቅ ስራ እንዳለ ሰምቻለሁ። እሱ ላይ እንገባለን። ከዛ በፊት ግን 4 ዓመት በጣም ረጅም ዓመት ነው ይሄ ሰው ለሰው ሲሄድና የመሰላቸትን ባህሪ ይኖራል።
አዎ አዎ አዎ።
በጣም busy የሚያደርጉሃልና team ኡ እንዴት ነበረ? ምን
ልጆቹ አንደኛ ጎበዞች ናቸው። በተለይ መስፍንና ሰለሞን ጎበዞች ናቸው፣ ሰውን በጸባይ መያዝ እና እኔ 4 አመቱ ለእኔ ብቻ አይደለም ለሁሉም የታወቀው አይመስልም። በኋላ ወደ ኋላ ስንቆጥረው ነው። በመካከል እንዳልከው አንዳንድ እንትን ቢኖር ልጆቹ ጠንካሮች ስለሆኑ በቃ እንትን ያደርጉናል እና ተግባብተን የሰራ ነው። ብዙም ችግር በመሀላችን አልተፈጠረም።
ቤተሰብ ነበራችሁ?
እንደ ቤተሰብ በቃ ትነፋፈቃለህ። እንደውም መኖር ማለት እኮ ነው 4 አመት አብረህ መኖር ማለት ነው።
ትክክል።
ስለዚህ ደስ ይላል። ጸባያቸውም ጥሩ ነውና ደስ ብሎኝ ነው እነሱ ጋር ያሳለፍኩት።
ግን አሁን እዚህ ሀገር አንተ የ6 ወር ፕሮግራም ካልሳሳትኩኝ ወደ ስንት ሳምንት ነው? 15 ሳምንት ምናምን ተቀርጸህ እዚህ ስትመጣ አላዘኑብህም?
Wow በጣም እኔ ራሴ እኮ ቅድም ነገርኩ ከሱ ጋር ነበር።
እንዴት ነበር ስሜታቸው?
እንደውም ጭንቀቴ እዛ ላይ ነበር። ያን ነበር እንዴት ይሄን የምወደውን ስራ ሰርቼው ይቋረጥ ነበር እንጂ እኔ ሌላ ራስ ምታት አልነበረብኝም። እነሱም በጣም አዝነዋል። ያው ታየዋለህ እንትኑ ላይ በጣም አዝነዋል። በጣም በቃ ያለን ግንኙነት እንዲህ ቀላል አይደለም።
ስለዚህ ግን ከዚህ የሚበልጥ ነገር የለም።
የህሊና ጉዳይ ነው።
ከዚህ የሚበልጥ ነገር የለም። አዎ፣ ህይወቴን ነው አሳልፌ የሰጠሁበት ማለት እችላለሁ። በቃ ለእኔ ህይወቴ ነው፣ ስራዬም ህይወቴ ነው፣ ኑሮዬም ህይወቴ ነበር እና ሁሉንም አሳልፌ ነው የሰጠሁት። ይሄም ስራ ለእኔ ትልቁ ስራ ነበር እና እኔም ስላጣሁት እሱን ስራ በጣም አዝናለሁ። ምክንያቱም የምወደው ስራ ነው፣ የምወደው team ነው። ይሄ ነው።
ስለ ፊልሙ እና ፊልም በጣም ኢትዮጵያ ውስጥ እንግዲህ ሙያው ላይ ስላለህ ነው። አንዳንዶቹ ወገን በጣም በፍጥነት ያደገ ኢንዱስትሪ ነው ይሉታል። አንዳንዶቹ ደግሞ no፣ እንደውም የነጭ ኮፒ ነው። እንደውም አንዱ ጓደኛ ጋሽ ኃይሌ በጣም ከሚተቹት አንዱ ነው። የፈረንጅን ኮፒ እንደው ሙዚቃ ሳይቀር ኮፒ የሚደረግ ነው እና ምንም እድገት የለውም ይላል። የቱ ጋር ነው?
ኃይሌ ገሪማ በእርግጥ በዚህ ሙያ ምልህ እዚህ ደረጃ የደረሰ ሰው ነው። ስለዚህ እዚህ ደረጃ የደረሱት ሰውዬ ኃይሌ ገሪማን እኔ ልተቸው ወይም ሀሳብ ልሰጥበት በሱ አልችልም። በዚህ ሙያ ላይ አሉ ከተባሉ ኢትዮጵያዊ አንዱ ካልተሳሳትኩኝ እሱ አንድና አንዱ ይመስለኛል። ማለት እንግዲህ እኔም ከምሰማው ታሪክም ከሰውየው። ስለዚህ ኃይሌ ገሪማን በእኔ አንደበት ገና ለገና እችን ፊልሞች ሰራሁ ብዬ በሱ ሀሳብ ጋር ልጋፋ አልችልም። ነገር ግን የፊልም ስራ በኢትዮጵያ ውስጥ እዚህ ደረጃም የደረሰው ቀደም ከነበረው ያደረሰው ራሱ ባለሙያው ነው። በትንሽ ካሜራም በምንም ገጣጥሞ ተፍጨርጭሮ እዚችም ደረጃ ያደረሰው ባለሙያው ነው። ምንም material በሌለበት የለም ስልህ ይሄንን ያደረገው ውድ በመሆኑ ነው። ቀረጥ፣ ታክስ፣ አንድን እቃ 10,000 ብር ገዝተው ከሆነ ሁለት እጥፍ መጠየቅ ቀረጥ፣ እቃውን የሰራው ሰውዬ 10,000 ብር ጠይቆ አንተ 40,000 ብር ስትጠየቅ እዛ ምንና ምን ማለት ነው? ጠፍጥፎ የሰራው ሰውዬ የማያገኘው እና ይሄ በቃ ሰው እንዳይሰራ እንዳያድግ እንትን ይዞታል። በዚህ የተነሳ ባለሙያው ግን ባለችው በቤቱ በቪዲዮ ካሜራም ይሁን በምንም ጥሙ ስላለ በቃ ተፍጨርጭሮ ይሰራል። ሌላው ባለሙያ በሚተቸው አይነት ግን እኔ ባልተች ደስ ይለኛል። ምክንያቱም ከነዛ ተርታ የለሁበትም። ፊልም ሰራው ፊልም actor ስለሆንኩኝ እነሱን መተቸት አልደፍርም።
እንደው ከተረዳኸው ነው። ግን ባለሙያዎች አንድ ቃና ቴሌቪዥን የሚባል መጥቷል። ቃናን እንደውም እስከ ማዘጋት ደረጃ እንሄዳለን የሚል አቤቱታ ለመንግስት ሁሉ አቅርበዋል። ይሄ ደግሞ የሚያሳየው መጀመሪያም ስራ አልነበረም ማለት ነው፣ ወይም ካለው ከህዝቡ አስተሳሰብ ጋር
ምን መሰለህ፣ ቃና የተባለው ቴሌቪዥን እኔም እዛ ያለሁ ነው የተከፈተው። በእርግጥ የብዙ ሰውን ቀልብ ሳበ በትርጉም ስራ። በዚህ የተነሳ ባለሙያው ሊጎዳ ይችላል። ግን ከተወሰነ ጊዜ በኋላ አንተም ጠንካራ ስራ እየሰራህ ቃናን ከገበያ ለማውጣት ፈተናው ብዙ ሊሆን ይችላል። ግን አሁን ለዚህ ፈተና መሳሪያ ካላገኙ፣ ዘመኑ የሚሰራበትን ማቴሪያሎች ካላገኙ፣ የተለያዩ ነገሮችን በቀላሉ ለፊልም ስራ የሚሆኑትን ከሌሎች ካደጉ ሀገሮች ካላገኙ ከባድ ፈተና ነው።
ለማግኘት ምንድነው? ገንዘብ ነው? ምንድነው ችግሩ?
ገንዘብ፣ ቀረጥ። ባለፈው አመት መተን እኛ የተወሰኑ ካሜራዎች ምናምን መስፍንም ገዝቶ ይዞ ሄዶ ነበር። ታክሱ ግን ሰማይ ነው። አልኩ 10,000 ብር ከገዛኸው 40,000 ብር ትጠየቃለህ። አራት እጥፍ፣ ሁለት እጥፍ፣ ሶስት እጥፍ እቃውን ከገዛህበት በእቃው ዋጋ ተመን። ይሄ ማለት እንዴት አድርገህ ትችለዋለህ? ስለዚህ በዚህ የተነሳ ቃናን ለመወዳደር ደግሞ አይችሉም። ለምንድነው? Material አያገኙም። ለዚህ እኮ ባለሙያ እኮ ለመንግስትም ብዙ እኮ ግብርና ታክስ ናይጄሪያዎች እኮ እንደሆኑት ነው። ለመንግስታቸው እኮ ከፍተኛ ገንዘብ ነው የሚያስገቡት። ከኢትዮጵያውያን ግን acting እኮ ከኢትዮጵያውያን ተሽለው አይደለም። ታሪክም እኔ አይቻለሁ ብዙ የናይጄሪያ ፊልም፣ ተሽለው አይደለም ግን አላቸው፣ ሁሉን ነገር በቀላሉ ያገኛሉ። ስለዚህ አሁን ለመንግስታቸው በአመት የሚያስገቡትን ቢሊዮን ስትሰማ ማመን ያቅታል።
ስለዚህ መንግስት ድጋፍ የለም ነው።
ድጋፍ እየነገርኩ እኮ ነው። ድጋፍማ ቢኖር ኖሮ ሲሆን ከቀረጥ ነፃም ለባለሙያው ግን እንዳይነግድ መንገዶች አበጅተህ ከቀረጥ ነፃ ሁሉን እንዲያስገባ ማድረግ ነው።
የገቡ ግን እኮ ዝና ያመሰገኑ እኔ አውቃለሁ ፊልም ባለሙያዎች እነሱ ምናልባት
አላውቅ፣ እነሱ ከተለያየ ሁኔታዎች ጋር ተያይዘው ሊሆን ይችላል። ትልቁ ግን አብዛኛው የፊልም ባለሙያ ግን ትልቁ ችግሩ በቃ material በቀላል ዋጋ አያገኝም። ከቀረጥ ነፃ ግን ሊፈቀድለት ይገባል ይሄ ሙያ፣ ምክንያቱም አድጎ ገቢ የሚያስገኘው ለመንግስትም ጭምር ነው። እሱም አግኝቶ አገሩንም ይጠቅማል።
ሀገር ውስጥ እነዚህ material ኦች የሉም እንዴ? ምናልባት መንግስት እሱንስ ብሎ እኮ ነው።
ተራ ቀላል material ኦች ማን ያስገባቸዋል እንዴ? የፎቶግራፍ ማንሻዎች በእነሱ ደረጃ ነው ፊልም የሚሰራው። እሱንም አቀነባብረው እንዴት አድርገው እንደሚያሳምሩት ማመን ያቅተኛል። ይሄ የሰዎች ትጋት ነው፣ የባለሙያዎቹ ትጋት ነው።
ስለዚህ እንግዲህ መንግስት ደግሞ እዚህ ላይ ሊያስብበት ይገባል ነው የምትለው።
በጣም በጣም ከመጠን በላይ።
ስለ እንግዲህ የግል ህይወት መምጣታችን አይቀርም እና ስለ ግል ህይወት አሁን ስንመጣ ልጅ እንግዲህ ይዘህ ነው ከነ ቤተሰብ ነው እየመጣ ነው።
አዎ።
የስንት ልጆች አባት?
እኔ የሁለት ልጆች አባት ነኝ። አንደኛው በቤተሰብ ስር እንዳለው የተወለደ ነው በጉርምስናዬ።
እና እኔን አክሏል።
ከአንተ ትንሽ መለስ ይላል።
እሺ።
እና እቺ ደግሞ ሄመደን አሁን 10 ወሯ ነው። ደግሞ ይገርምሃል ያኛው እኔ ጋር ስላላደገ እኔ እንደዚች እቺን ልጄን ነው በቃ እንትን ማረጋት። በልጆች ጣዕም እቺንና ሌሎች ልጆች ነበሩ ደግሞ አብረውኝ የሚኖሩ፣ በእነሱ ላይ ነው ደስታ ያለኝ። እቺን ደግሞ ከዜሮ በቃ ሽንቷን ሸንታ የሚለው እንትን የለም፣ አብረህ ስለምትሆን ደስ ይልሃል።
ዝና አሁን ስለ ሁለት ልጆችህ ስትነግረኝ ያስታወስከኝ አንተ የምታሳድጋቸው ልጆች ወደ 14 የሚጠጉ ነበሩ። የት ደረሱ? ምክንያቱም ከባድ ነው እኮ አይደል?
14 ልጆች ነበሩኝ። እኔ በሬ ለምኔን ሳልከፍት የቡና መቁያ ነበረኝ እና የዛን ጊዜ በስድስት ልጆች ነው የጀመርኩት። አንድ ልጅ ካፌ እየመጣ ማታ ማታ ፍርፋሪ የሚወስድ ነበረ። መጀመሪያ እሱን ነው አነጋግሬ፣ ከዛ በኋላ ስድስት ልጆች ከተስፋጎ ወሰድኩና የኤድስ ወላጅ አልባ ተስፋጎ ማህበር ነው፣ የኤድስ ህመምተኞች ማህበር። ከዛ በኋላ ስድስት፣ ከዛ ወደ 14 ሄዱ። ውጭም የምረዳቸው ነበሩ የተለያዩ እንደዚሁ HIV positive የሆኑ ምን የሆኑ ደግሞ በግል ደግሞ ውጭ ትልልቅ ሰዎች እና ልጆቹን አሳድግ ነበረ። ቤት ተከራይቼ ሞግዚት ቀጥሬ።
ለብቻ ማለት ነው፣ ምንም እርዳታ ሳይኖር ማለት ነው።
አዎ፣ አይ በራሴ በራሴ ነው።
በጣም የሚገርም።
በጣም ያስደስተኛል እንደዚህ አይነቱ ነገር ማድረጌም አሁን ራሱ ሁልጊዜ ደስታ ይሰጠኛል። ደግሞ እርግጠኛ ነኝ ያ ይከተለኝና ለእኔም ዋጋ ይከፈለኛል እላለሁ።
አሁን እስካሁን አለህ ከእነሱ ጋር contact ምናምን?
እነሱ አሁን ራሳቸውን ችለው ሁለት ልጆች ብቻ ናቸው የተበላሹት፣ ማለት ከመስመር የወጡት። ሌሎቹ ትምህርታቸውን እስከ 10 የሚማረው ተምሮ ኮርስ ወስደው ምን ብለው በቃ ራሳቸውን ችለው ቤት ተከራይተው ይፍጨረጨራሉ በየቦታው፣ ራሳቸውን ችለዋል። እና በጣም ደስ ይለኛል በእነሱ። እኔ የሚገርም ነገር ሁልጊዜ interview ስጠየቅ የምናገረው አለ፣ በሀብታም አልቀናም። እኔ በሀብታም ሰው አልቀናም። የሚሰጥ ሰው ግን ያስቀናኛል።
ያቅሙን የሚሰጥ ማለት ነው።
የሚሰጥ በቃ ሰጪ ልብ ደስ ይለኛል። ቸርነት በጣም ደስ ይላል። የምቀናው በቃ ሰው እንዲህ ነው ደግ ነው ሲባል በቃ ታድሎ ነው የምለው። እና ይሄ ደስ ይለኛል። ወደፊትም ቢሆን በቃ ይሄ ህልሜ ነው።
መስጠት
ባለቤቴም ጥሩ ሰው ነች። በዚህ ጉዳይ ላይ ምልህ አስተሳሰቧ ደስ ስለሚለኝ ወደፊት ቢኖረንም ይህንን ነገር እንደምንቀጥልበት እርግጠኛ ነኝ።
ነገሩ እንዳልከው ምን የገንዘብ መጨረሻው እኮ መስጠት ነው።
ምንም በዚህ ምድር ላይ ሰጪ መሆን በጣም መታደል ነው እና መታደል ነው።
ይሄ ትሄዳለህ።
እና በሚሰጥ ሰው ነው የምቀነው እንጂ በሀብት አልቀናም።
እንግዲህ ዝና፣ የመጨረሻው ጥያቄ የሚሆነው ዝም ብዬ አንተን ያው እንደማገኘ ሳቅ ዝም ብዬ አንዳንድ እንትኖችን check ማድረግ search ውስጥ ምናምን ገብቼ ነበር እና አንድ interview ላይ የሰጠኸው ስለ ውጭ ሀገር ለምን ሄደህ አልቀረህም ስትልህ ጋዜጠኛዋ አንተ እንደ ቅጣት ቆጥረኸዋል፣ ውጭ ሀገር ይሄድ ሁሉም ተቀጥቶ ይመለሳል የሚል comment አንድ አማራ ፕሮግራም ላይ ይመስለኛል ቲቪ ላይ።
በምን ፕሮግራም ላይ?
እና ምናልባት መስፍን መች ነው የሚመለሰው ወደ ሀገር ቤት?
አይ፣ እንደሱ የሚል አባባል እንዳላልኩ እርግጠኛ ነኝ። ሌላ አባባሎች ይሆናሉ።
እንደዚህ ነው ያልከው፣ ቃል በቃል እንደዚህ ነው ያልከው። እንደ ቅጣት ነው ሁሉም ወጣት ይሄዳል።
ኦ እንትናዋ ለምንድን ነው መሰለህ? ትዝ አለኝ አሁን። ኢትዮጵያ ውስጥ የስራ ባህል የለም። ብዙ ጊዜ ውጭ ሀገር ሄዶ የመጣ ሰው ደግሞ ትጉ ሰራተኛ ሆኖ ያለሁ። እኔ ሁልጊዜ ሰራተኞቼን የምላቸው ነገር ነበረ መስተንግዶ የሚሰሩት። እኔ የሚገርማችሁ ነገር እዚህ እናንተ ስራ ላይ ነገ የመጨረሻው ድሃ ሆኜ ተቀጥሬ ብኖር ባለቤቱን አስደስቼው አሁን ነጋዴ ሆኜ ከማገኘው በላይ እንግዳውን አስነስቼው እግርህን እያጠብኩ ሳይወድ tip 100 ብር ሰጥቶኝ እንዲሄድ ነው የማደርገው። እና የስራ ባህል የሚባለው ነገር የለም። ብዙ ልጆች ደግሞ የማውቃቸው ልጆች ደግሞ ከአገር ወጥተው እኔ የማውቃቸው ድሮ በልጅነት የማውቃቸውም ሰዎች ዝም ብለው አስቸጋሪ የነበሩ ከአገር ወጥተው ሲመለሱ ኃይለኛ ሰራተኛ ሆነው ኢትዮጵያ ውስጥ የተሳካላቸው ብዙ ሰዎች አሉ። እና ይሄ የስራ ባህልን ውጭ ሀገር ሄደህ ተቀጥተህ ስትመጣ ነው የሚይዘው ሰው። ለምንድን ነው ብትለኝ በቃ የለም፣ ሙሉ በሙሉ የለም። እኔ በጣም የማዝነው በቃ በስራ እንናደድ ነበር። አሁን እንደውም ለውጥ አለ ኢትዮጵያ ውስጥ። ሰራተኞች ዛሬ በተለይ ሴቶች ካፌ ውስጥ ተቀጥረው ራሳቸውን ያስተዳድራሉ። አሁን ትልቅ ለውጥ እየመጣ ሄዷል። እና ያ ነበረ የነበረው እንትን እና በጣም ያናደኝ ነበር። እኔ ደግሞ ከልጅነቴ ስራ እወዳለሁ። ተራ ስራ ሁሉ የሰራሁበት ጊዜ አለ። እና በቃ መፍትሄ ብቻ ሽጬ ማግኘት እፈልጋለሁ ሰርቼ። ለዚህ ነው እኮ እኔ ወጥ ቤት ሁሉ የምገባው እኮ ልብሴን ድቅቅ እንዳረኩ ነው።
ይገርማል።
እና ሰራተኞቼን የምመክራቸው ይሄን ነበረ። እኔ አስተናጋጅ ብሆን ከማንም በላይ ያገኛለሁ። ለምንድን ነው ጠብ እርግፍ እላለሁ። እንደውም እዚህ ከግብር ታክስ ጋር ከምቸገር አስተናጋጅ ሆኜ የበለጠ ብር እንደማገኝ እርግጠኛ ነኝ። ለምንድን ነው አልምጥ የምትሆኑት? በራሳችሁ ላይ እኮ ነው። Tip የሚሰጣችሁ እኮ ሰው ስታስደስቱት፣ ስትንከባከቡት ነው። እና ለምን የስራ ባህል የለም እላለሁ፣ እናደዳለሁ።
ስለዚህ ስራ ክቡር ነው ነው እንግዲህ ባጭሩ።
አዎ
እንግዲህ ዝና፣ እዚህ አሜሪካ ነው ያለኸው፣ ከመጣ 3 ወር ሆኖሃል። ምን ታዘብክ ወይም ምን አደነክ?
አሜሪካ ከዚህ በፊት መጥቼ አውቃለሁ።
መጥተህ ነበር
ግን በጣም ደስ ያለኝና ያደነኩት በተለይ በደን የተሞላች ሀገር መሆኗ፣ በጣም ጫካ መሆኑ።
ጫካ
እኛ እዛ ስናስበው ፎቅ ነው የምናስበው፣ እዚህ ግን የጫካ ፎቅ ነው ያለው። እንደገና ደግሞ ቅድም ያልኩ ነው፣ ሁሉ ሰው መብቱ የተከበረ ነው። የሰው መብት ማክበር ግዴታ ነው። ይሄ ነገር በቃ እንዴት እንደሚያስደስት፣ አገሩ ላይ ነፃነት አለህ። እኔ መቼም ከመጣሁ እንኳን ያየሁት ዋይት ሀውስ ጋር ሄዶ ማንም የማይጮህ የለም። የፈለግከውን ብትናገር አገርህ ሳይሆን ኦባማን ብትቃወም ማንም አይነካ፣ አገርህ ሳይሆን። እና ይሄ ነፃነት ስታይ እንዴት ደስ ይላል። እና ደግሞም ስራም እዚህ ከሰራህ ሁሉ ነገር በቀላሉ የሚቀርብ ይመስለኛል። አሁን በተለይ አሁን የምግብ ነክ ነገሮችን ሳይ ጥሩ ነው። በቃ ብዙ ነገር በቀላል ነገር ታገኛለህ።
በሙያ ማለት ነው።
አዎ፣ ተነጻጻሪ ነገር ስታደርገው ከሀገር ጋር እዚህ ርካሽ ነው። ሁሉ ነገር አማራጭ አለ። የጤና ነገር ካልካለ ምግብ የፈለግከው ነገር አለ። እና ለመስራትም ጥሩ ጥሩ አገር ይመስለኛል። ለመስራትም ነፃነቱ ገንዘብ በገንዘብ የማታመጣው ነው፣ ከፍለህ የማታገኘው ነገር ነው።
ግን ለስደት አልዘገየውም ትላለህ ዝና?
እኔ በህይወቴ ሁሉ ነገር ላይ ዘገየሁ አልዘገየሁ ብዬ የማውቀው ነገር የለም። በጊዜው ነውና ሁሉ ነገር የሚመጣው።
እንዲህ ባረግ ኖሮ ወይ ወደ ኋላ ተመልሼ ዛሬ አይደለም መቼም አስቤው አላውቅም። ካመለጠ አመለጠ ነው በቃ። እና ዘገየሁ አልዘገየሁ የሚለው የለም። አሁንም እንደውም ተስፋዬ ብሩህ ነው። አሁንም ሰርቼ መስራት የሚቻልበት ሀገር ሰርቼ በአጭር ጊዜ እለወጣለሁ ብዬ አምናለሁ። ህግን አክብረህ መኖር ብቻ በቃ።
በጣም ትክክል ትክክል። ይህን ይመስላል እንግዲህ ቆይታችን ዝና። ግን በመጨረሻ ቀረ የምትለው ነገር ካለ፣ የምታመሰግናቸው ሰዎች?
በመጨረሻ ቀረ የምለው ነገር ካለ የእናንተ እንትን እዚህ ከመጣሁኝ ኢትዮ ቲዩብ በጣም ጥሩ ነው፣ አድንቄያለሁ።
አመሰግናለሁ።
አዎ፣ ብዙ ሰዎችም ሳናግር ብዙ ብዙ ተከታዮች አሏችሁ እና አያያዛችሁ ጥሩ ነው። ከሰውም የሰማሁት ራሴም ከማያቸው በተቻለ በዚህ ብትቀጥሉ ለህዝቡ መረጃን በማድረስ ትልቅ ጥቅም ትጠቅሙታላችሁ እና ጥሩ ነው አያያዛችሁ። ሌላው ደግሞ ሁሉም ሰው የመኖር፣ የመናገር፣ የማሰብ ነጻነት እንዲኖረው አገሬ ውስጥ ያለው ህዝብ ሁሉ እመኛለሁ። ከዚህ በተረፈ እንግዲህ እኔም በሙያዬ እናንተም ደግሞ በላተኛ ሆናችሁ ለመገናኘት
እቺ ነገር አላት ተመልካች።
ሌላው ምለው ወደፊት እንግዲህ አንተንም እነግርሃለሁ። እንዳልኩ ከዜሮ ነው የጀመርኩት። እኔ በዓለም ላይ ያለ ኢትዮጵያዊ ሁሉ እኔን ሊደግፍ የማይነሳ የለም። ስለዚህ የሰው ሁሉ ድጋፍ ካስፈለገኝ ደግሞ ማንም ሰው ወደኋላ እንደማይል አምናለሁኝ። ከእናንተ ጋር ተባብሬ እንትን አደርጋለሁ።
እኛም አለን።
ስለዚህ በጣም ደስ ይላል ፕሮግራማችሁ።
በጣም እናመሰግናለን። የእውነት እንግዲህ ተመልካቾቻችን ቆይታችን የነበረው እንግዲህ ከምግብ ባለሙያና በአርቲስትነቱ እንግዲህ ዝና እንደ ስሙ የሆነው ከዝና ብዙ ጋር ነበረ። እጅግ በጣም አድርገን እናመሰግናለን ዝና፣ እዚህ ኢትዮ ቲዩብ ስቱዲዮ መጥተህ እንግዲህ ቃለ ምልልስ ስላደረግክልን በኢትዮ ቲዩብ ተመልካቾች ስም እጅግ በጣም አድርገን እናመሰግናለን።
እሺ።
Thank you ዝና።
እሺ።
እንግዲህ ተመልካቾቻችን ይህን ይመስላል ቆይታችን እንግዲህ የነበረው ከዝና ጋር ነበረ የጥበብ ጨዋታ። በሚቀጥለው ደግሞ ሌላ እንግዲህ ታዋቂ ሰው ይዤላችሁ እቀርባለሁ። ለዛሬው እናመሰግናለን።